ሌላኛው ጥያቄ ሀይድ ላይ ሆኖ ቁርአን መቅራትን በተመለከተ ለአውራድ ይቻላል ለተዓቡድ ግን አይቻልም የሚሉ አሉ። ተሰብስበን ቁርአን የምንቀራው ከሓጃ ውስጥ ነው ወይስ ከተዓቡድ ውስጥ ነው የሚመደበው የሚል ጥያቄ ነው። ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች አትችልም? ጠንካራ ኺላፍ ያለበት ጉዳይ ነው። አብዛኞቹ ዑለሞች ረሒመሁሙላህ ተዓላ ከልክለዋል። ወላክን የተወሰኑ ዑለሞች ፈቅደዋል። የከለከሉ ዑለሞች ጀናባ ላይ ያለ ሰው ቁርአንን መቅራት እንደሚከለከለው ሐይድ ላይ ያለች ሴትም ትከለከላለች ብለዋል። እንደዚሁ ደግሞ ሶላት እንኳ መስገድ ተከልክላ ሶላት ቀርቶላት እንዴት ቁርአን ቅሪ ትባላለች ያሉበት ሁኔታም አለ። ወላክን ሐቂቃ ነገሩ በጥልቀት በሚታይበትና በሚጠናበት ጊዜ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ እንዳሉት ليس في منع الحائض من القراءة نصوص صريحة صحيحة ومعلوم أن النساء كن يحضن على عهد رسول الله صلى الله عليه وسلم ولم يكن ينههن عن قراءة القرآن كما لم يكن ينههن عن الذكر والدعاء ብለዋል። ሐይድ ላይ ያለች ሴት ቁርአን አትቅራ የሚል ግልጽ የሆነ ሰሒህ የሆነ የቁርአን የሐዲስ ጥቅስ መረጃ የለም። በነቢዩ ዘመን ሴቶች ሐይድ ይሆኑ እንደነበረ ይታወቃል። ሐይድ ላይ ሆናችሁ ቁርአን አትቅሩ እንዳሏቸው አልተነገረም። ዚክር አታድርጉ፣ ዱዓ አታድርጉ እንዳላሏቸው ሁሉ ብለዋል። ይሄም የኢማም አሕመድ፣ የኢማሙ አልቡኻሪ፣ በተወሰነ መልኩ የማሊክዮችም ጭምር አስተያየት ነው። ሐይድ ላይ ያለች ሴት ቀጥታ ቁርአኑን በባዶ እጇ ሳትይዝ መቅራት ትችላለች። አላህ ተባረከ ወተዓላ ቁርአን እንድንቀራ ፈቅዷል፣ ገፋፍቷል፣ አዟል። የቀሩ ሰዎች አጅር እንደሚያገኙም ነግሯል። በመሰረቱ መቅራት ይቻላል፣ ዒባዳ ነው ማለት ነው። በዚህ መልኩ የተደነገገውን ዒባዳ ግልጽ የሆነ የሚከለክል ደሊል እስከሌለ ድረስ አይቻልም ብለን ልናግድና ልንከለክል አይገባም። ሐይድና ጀናባን አንድ ማድረግም ተገቢ አይደለም፣ ቅያሱ ትክክል አይደለም። ምክንያቱም ጀናባን የሰው ልጅ በፈለገው ጊዜ በውሃ አጥቦ ማስወገድ ይችላል። ሐይድ ግን ሴት ልጅ በፈለገችው ጊዜ ማስወገድ አትችልም። ጊዜውን ጠብቆ ነው የሚመጣው፣ ጊዜውን ጠብቆ ነው የሚሄደው። አይሻ ረዲየላሁ ዐንሃ ሐይዷ መጥቶ ሐጅ ላይ ባለቀሰችበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ላይ ያለ ሰው የሚያደርገውን ነገር ሁሉ አድርጊ ጠዋፍ ከማድረግ ውጪ ብለዋታል። ሐጅ ላይ ያለ ሰው ቁርአን ይቀራል፣ ዝክር ይላል፣ ዱዓ ያደርጋል፣ ተክቢር ይላል፣ ተልቢያ ይላል። ይሄን ሁሉ ፈቅደዋል ነብዩ ሰለላሁ ዐለይሂ ወሰለም። ሶላቱ እንደሆነ ጾሙ እንደሆነ ሌላ ጊዜ ስለተከለከለ ታውቃለች፣ አትጾምም፣ አትሰግድም። ቁርአን አትቅሪ አላሉም ነብዩ ሰለላሁ ዐለይሂ ወሰለም። ሐይድ ላይ የወሊድ ደም ላይ ያሉ ሴቶችን ቁርአን አትቅሩ ብሎ መከልከል ግልጽ የሆነ ማስረጃ ያስፈልገዋል። ብዙ አጅር ብዙ ኸይር እንዲያመልጣቸው ማድረግ ነው የሚሆነው። እየታገሉ የሚማሩ እህቶች አሉ። በየወሩ ሐይዳቸው ሲመጣ ባቆሙ ቁጥር ቁርአኑ አዲስ የሆነባቸው ብዙ የሚያስተምሩ ሴቶች አሉ። በየወሩ በሐይድ ጊዜ ባቆሙ ቁጥር ተማሪዎች እየተበተኑ የሐፈዙትን የተማሩትን እየረሱ ነው። አላህ ተባረከ ወተዓላ ሐይድ ላይ ስትሆን ሰላትን እንዳትሰግድ ብሎ ቁርአን እንዴት ቅሪ እንላታለን? ሁለቱ የተለያዩ ናቸው። ሶላት እንደተከለከለው ያልተከለከሉ በርካታ ዒባዳዎች አሉ። ዝክር አልተከለከለም፣ ዱዓ አልተከለከለም። ሌሊት ላይ ተነስታ ሐይድ ላይ ያለች ሴት አላህን መለመን እስትግፋር ማድረግ ትችላለች። ቁርአን የዝክር አይነት ነው፣ ከዝክር ነው የሚመደበው። ጀናባ ላይ ያለ ሰው ነዓም ተከልክሏል። ጀናባና ሐይድ የወሊድ ደም ሁለቱ አይገናኙም ብለናል። በምትቀራበት ጊዜ ግን ቁርአንን በባዶ እጇ ልትይዝ አይገባም። لا يمس القرآن إلا طاهر ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሰሒህ ነው ደዒፍ፣ ሰነዱ ላይ ኺላፍ ቢኖርም ኢማሙ ሻፊዒ፣ ኢብን ዐብድልበር፣ ኢብን ሐጀር፣ አልባኒ ሰሒህ እንደሆነ ተናግረዋል። ሲራ ላይ በሰፊው ይታወቃል። የሲራ ዑለሞች ዘንድ ተቀብለውታል። በዚህ መልኩ በስፋት መታወቅና መተላለፉ ከሰነድ ተብቃቅቶ ሁሉ ተቀባይነት እንዲያገኝ ያደርገዋል ብለዋል። በዚህ ሐዲስ መሰረት ሐይድ ላይ ያለች ሴት፣ ጀናባ ላይ ያለ ሰው ቁርአንን በባዶ እጁ ሊነካ አይገባውም። ሐይድ ላይ ሆና ስትቀራ በጨርቅ ልትይዝ በጓንት ልትይዝ ትችላለች። ኮምፒውተር ላይ ሞባይል ላይ አድርጋ ልትቀራ ትችላለች።
ሌላ ሰው እየገለጠላት ልትቀራ ትችላለች። በሕፍዟ ልትቀራ ትችላለች። ችግር የለም። ጀናባ ወቅቱ አጭር ከመሆኑ አንጻር ምንም እንኳን አንዳንድ ጀናባ ላይ ያለ ሰው መቅራት ይችላል ያሉ ዑለሞች ቢኖሩም كأن فيه إجماع ደረጃ የደረሰ የዑለሞች ስምምነት አለ። ጀናባ ያለ ሰው አይቀራም፣ ታጥቦ ይቅራ ተብሏል። በመሆኑም በአውራድም መልኩ ይሁን በተዓቡድ መልኩ እህቶች ሆይ ሐይድ ላይ ሆናችሁ ቁርአን መቅራት ትችላላችሁ። የሚከለከለው መንካት ብቻ ነው። ኺላፍ አለበት። ኺላፍ የታወቀ ነው። ከጥንት ጀምሮ ዑለሞች ይኻለፋሉ፣ አስተያየታቸው ይለያያል። የፍቅህ ጉዳይ ላይ ኺላፍ ብዙም አያስጨንቅም፣ ግልጽ የሆነ ደሊል እስከሌለ ድረስ፣ ሌላ አይነት አስተያየት ያለው ሰው ማስረጃ እስካለው ድረስ። ከቀረቡት አስተያየቶች ውስጥ ይበልጥ ወደ ማስረጃ የቀረበው የሙእሚን ልብ ላይ ጡማኒና እንዲኖር ያደረገውን አስተያየት ተከትሎ መሄድ ነው። ሲጠይቁም ደግሞ ዒልሙ ጠንካራ ነው፣ አላህን ይፈራል በንግግሩ ያሉትን ሰው ጠይቆ በዛ ላይ መጽናት ነው። የዑለሞችን ንግግር አንዱን ከሌላኛው ለማጋጨት እንደዚሁ ደግሞ አንድን ጥያቄ በየጊዜው ማንሳት ተገቢና አስፈላጊ አይደለም።